በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመላው ኦርቶዶክሳውያን የተላለፈ መልእክት። የግንቦቱ ጉዳይ ፖለቲካዊ ጣልቃ ገብነት እንዳይኖር እንጠንቀቅ። አይኖች ሁሉ ወደ ቤተ ክርስቲያን ይሁኑ። አብራችሁን ቆዩም። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። የጵጵስና ሲመት የሚጠይቀው ቅድመ ሁኔታ መመሪያዋ ቀደምት አባቶቻችን የሄዱበት መንፈሳዊ መንገድ እንጂ ፖለቲከኞች የሚያሳዩት ጣልቃ ገብነት መሆን የለበትም። በዲያቆን አሻግሬ አምጤ የቀረበ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳትን ቀሳውስትንም ሆነ ዲያቆናትን ስትሾም መከተል የሚኖርባት የታጩት ምግባር ከሃይማኖት የሰመረላቸው መነኮሳት ሳይሾሙ ቢቀሩ ምዕመናን ሊያገኙት የሚችሉት መንፈሳዊ አገልግሎት እንዳይስተጓጎል እንጂ እነገሌን እንዳይከፋቸው ተብሎ መሆን የለበትም። እነገሌን እንዳይከፋቸው ተብሎ ውክልና የሚሰጠው ምድራዊ ለሆነ አስተዳደር ለሕዝብ ተወካዮች ምክር ቤት እንጂ ሰማያዊ ለሆነ ስልጣን አይደለም። ቅድስት ቤተ ክርስቲያን በአንድ ጳጳስ ተደርበው የተያዙትን ሁለትና ሶስት አህጉረ ስብከት ራሳቸውን ለማስቻል ጳጳሳትን ልትሾም ስትነሳ መመሪያዋ ቀደምት አባቶቻችን የሄዱበት መንፈሳዊ መንገድ እንጂ ፖለቲከኞች የሚያሳዩት ጣልቃ ገብነት መሆን የለበትም። የፖለቲከኞችን ፍላጎት ለማሟላት የምትሄድበት መንገድ ሰማያዊነቷን አስቶ የመንግስትን ፈቃድ ፈጻሚ ስለሚያደርጋት በምርጫ ጊዜ ጥንቃቄ ልታደርግ መስፈርቷን መንፈሳዊ ብቻ ሊሆን ይገባል። ክርስቲያኖችን በሚገባ ሊያገለግሉ የሚችሉ አባቶችን ከየትኛውም ቋንቋ ተናጋሪ ፈልጎ እግዚአብሔርን አጋዥ አድርጎ መሾም እንጂ ፖለቲከኞችን ለማስደሰት ብሎ የማይመጥኑትንና በደንብ ባለመማራቸው ቤተ ክርስቲያንን የማያውቋትን መሾም ቅድስት ቤተ ክርስቲያንን ስትበጠበጥ እንድትኖር መፍቀድ ነው። ለቤተ ክርስቲያን የሚጠቅሙ ከተገኙ ተገቢ ባልሆነውና የቀኖናዊ በሆነ ሲመት ተካቶ የነበሩ ትሕትናቸውና ምግባራቸው ታይቶ ለመታጨት ቢችሉም አሁን ባለው ሁኔታ በእኛ ሀገር በተከሰተው የቀኖናዊ ሲመት ተካቶ የነበሩት ግን ተመልሰናል ብሎ የጻፉት የይቅርታ ደብዳቤ መንግስትን ለማስደሰት ወይንም ስላስገደዳቸው የጻፉት እንጂ ተነሳይ ልቡና ኖሯቸው የጻፉት በጥፋተኝነታቸው ንስሐ ለመግባት ዝግጁ የሆኑ ጥፋት መፈጸማቸውን የተረዱ አለመሆናቸውን በግልጥ የሚያሳይ ነው። ለጵጵስና የማይመጥኑትን ለመምረጥ መሞከር ተሿሚዎቹ የታጩት የሰውን በተለይም የመንግስትን ፈቃድ ለመፈጸም እንጂ ፈቃደ እግዚአብሔርን ተግባራዊ ለማድረግ ባለመሆኑ እንደ ጉባኤ ኬልቄዶን ጉባኤው ፈጻሚያነ መንግስት ይሆናል። እንዲህ ሲሆን ደግሞ ዓላማው ይቀየራል። መሰራት የሚገባው ያለማንም ጣልቃ ገብነትና ያለምንም ምድራዊ መስፈርት እግዚአብሔርን የሚያስደስቱ፣ የሚጣልባቸውን አምላካዊ ኃላፊነት የሚረዱ፣ ሰውን ወደ እግዚአብሔር የሚያቀርቡ እንጂ ሕዝበ ክርስቲያኑን ከእግዚአብሔር ለይተው በራሳቸው ዙሪያ የሚሰበስቡ ወይንም ዘላለማዊን መንግስት ለመውረስ ሳይሆን ጊዜያዊ ጥቅም ለማግኘት እረፍት የሌላቸውን መምረጥ ቤተ ክርስቲያንን ከማትወጣው ችግር ውስጥ ይከታታል። የተጓደሉ አህጉረ ስብከት ጳጳሳትን በመሾም ማሟላት የሚገባ መሆኑ ጥያቄ ውስጥ የሚገባ ባይሆንም ጥያቄ ውስጥ የሚገባው የምርጫውና የአመራረጡ ጉዳይ ነው። ጳጳሳት በሀገረ ስብከታቸው የሚገኙ ክርስቲያኖች አምላካቸውን የሚያዩባቸው፣ ከቤተ ክርስቲያን ውጭ የሆኑትም አባት እንዲህ ነው እንጂ ብለው አርአያ የሚያደርጓቸው መነጽሮች በመሆናቸው በምርጫ ጊዜ ጥንቃቄ ማድረግ የሚገባው ለዚህ ነው። በፊታቸው እያመሰገኑ ከፊታቸው ሲርቁ የሚጠቋቁሙባቸውን ግለሰቦች በአባትነት መምረጥ የሚጎዳው ቅድስት ቤተ ክርስቲያንን ብቻ ሳይሆን አገራችንንም ጭምር ነው። እንዲህ ያሉ ግለሰቦች ሲመረጡ ሰውን ከእግዚአብሔር ሊያስታርቁና በረከት ሊያስገኙ ቀርቶ ሰውን ከእግዚአብሔር እየለዩ ከበረከት እየነጠሉ በአገር ላይ መቅሰፍትና መከራ እንዲታዘዝ ምክንያት ስለሚሆኑ ቅድስት ቤተ ክርስቲያን ብቻ ሳትሆን መንግስትም ተጎጂ ይሆናል ማለት ነው። ጳጳሳት የሰው ልጆች ሁሉ ወደ አምላካቸው የሚቀርቡባቸው አስታራቂ ሽማግሌዎችም ጭምር ናቸው። የክህነትን ኃላፊነት የተረዳው ቅዱስ ባስልዮስ ታናሽ ወንድሙን የኑሲስ ኤጲስቆጶስ አድርጎ የሾመው ወንድሙ ስለሆነ ሳይሆን ለሹመቱ ብቁ ስለሆነ ነበር። ቅዱስ ጎርጎርዮስ የጵጵስና ኃላፊነቱን ለመቀበል ብቁ ቢሆንም እንኳን እርሱ ግን ኃላፊነቱን ለመቀበል አይቻለኝም ብሎ እንደነበር ጥር 21 ቀን የሚነበበው መጽሐፈ ስንክሳር ኑሲስ በምትባል ሀገር ላይ ሳይወድ በግድ መርጦ ኤጲስቆጶስነት ሾሙት ይለናል። ቅዱስ ባስልዮስ የኦርቶዶክስ ሃይማኖትን ሊያቀኑ ከአርዮሳውያንም ሊጠብቁ የሚችሉ ሊቃውንትን በመፈለግ ጵጵስና በሾመበት ወቅት ሌሎችን አባቶች በታላላቅ መናብርት ላይ ሾሞ ወንድሙን 13 ክርስቲያን ሰዎች በነበሩባት ኑሲስ በምትባለው ደሴት ጳጳስ አድርጎ ሾመው። ሌሎች አባቶች ወደ ቅዱስ ባስልዮስ ቀርበው ቅዱስ ጎርጎርዮስን ያህል እዚህ ግባ በማትባል ከተማ እንዴት ትሾመዋለህ በሚል ለቀረበለት ጥያቄም ቅዱስ ባስልዮስ ሲመልስ ወንድሜን በኑሲስ የሾምኩት ከመንበር ማዕረግና ክብር እንዲያገኝ ሳይሆን ለመንበሩ ማዕረግና ክብር እንዲያመጣለት ነው ብሎ ነበር የመለሰው። ቅዱስ ባስልዮስ ስለ ቅዱስ ጎርጎርዮስ የተናገረው በተግባር መፈጸሙን የምንረዳው ግብፃዊ ቄስ ያዕቆብ ማላቲ Preaching Post Apostolic Era በተሰኘ መጣጥፋቸው ገጽ 5 ላይ ቅዱስ ጎርጎርዮስ ጵጵስና ተሹሞ ወደ ኑሲስ በሄደ ጊዜ ሀገረ ስብከቱ የነበሩ ክርስቲያኖች 13 ቤተሰቦች ሲሆኑ ሌሎቹ ኢአማንያን ነበሩ። ቅዱስ አባት ወደ አምላኩ ሲጠራ በሀገረ ስብከቱ 13 ኢአማንያን ሲቀሩ ቀሪውን የሀገሩን ሕዝብ ወደ ክርስትና ቀይሮት ነበር ብለውናል። ቅድስት ቤተ ክርስቲያን ጵጵስና የሚሾሙትን ስትመርጥም እንዲህ ያለውን ሰማያዊ ኃላፊነት የተረዱ መሆናቸውን በማረጋገጥ መምረጥ ይገባታል። ስሙን ብቻ ይዘው በግብሩ የማይገኙትን የባለስልጣናትን ማዕድ ለመባረክ ሀገረ ስብከታቸውን ትቶ የሚዞሩትን ሆድ አምላኪዎችንና ታላቁ ቅዱስ ጳውሊ እንደ ቁራ ጠቁረው ባያቸው ጊዜ ያለቀሰላቸውን አይነት ሰዎችን መሾም እንኳን የክርስቲያኖች ቁጥር ሊጨምረው በቤቱ ያሉትን አሰናክለው በማስወጣት ወደ ሌሎቹ በረት እንዲገቡ ምክንያትም ይሆናሉ። ጳጳሳት እንዲህ ያለና ከዚህም የበለጠ መንፈሳዊ ኃላፊነት ስላለባቸው የሚመረጡት መንፈሳዊ ሕይወት የሚያስተዳደር ችሎታም ያላቸው መሆን ይገባቸዋል የምንለውም ለዚህ ነው። ሐዋርያው ቅዱስ ጳውሎስ አሁንም በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከኔ በኋላ ለመንጋይቱ የማይራሩ ነጣቂዎች ተኩላዎች እንደሚመጡ እኔ አውቃለሁ። ደቀ መዛሙርቱንም ወደ እነርሱ ይመልሱ ዘንድ ጠማማ ትምህርትን የሚያስተምሩ ሰዎች ከእናንተ መካከል ይነሳሉ። ስለዚህም ትጉ። እኔ ሁላችሁንም ሳስተምር 3 ዓመት ሙሉ ሌትም ቀንም እንባዬ እንዳልተገታ አስቡ። አሁንም ለእግዚአብሔርና ሊያነጻችሁ በቅዱሳንም ሁሉ መካከል ርስትን ሊሰጣችሁ ለሚችለው ለጸጋው ቃል አደራ ሰጥቻችኋለሁ በማለት ያስተማረበት ምክንያት የጳጳሳትን አደራና ኃላፊነት ከፍተኛ በመሆኑ ነው። ከዚያ ኃይለ ቃል የምንረዳው የመጀመሪያው ቁም ነገር ጳጳሳት የሚሾሙት ቤተ ክርስቲያንን ለመጠበቅ ሲሆን ሰዎች ቢመርጧቸውም የሚሾማቸው መንፈስ ቅዱስ መሆኑን ነው። መንፈስ ቅዱስ ቤተ ክርስቲያንን ለመጠበቅ የሚሾመው ደግሞ ሃይማኖት ከምግባር የሰመረለትን እንጂ በአድማ እየተባበሩ አገርን የሚያናውጡትን፣ ይህም ባይሆን ምዕመናንን ሜዳ ላይ ለተኩላ በትነው ከባለስልጣናት ጋር በመዋል የመንግስትን ፈቃድ የሚፈጽሙትን ግለሰቦች መሆን አይገባም። ሐዋርያው ለጳጳስነት ይመጥናሉ ብለው የሚመርጧቸው አባቶችም ሆኑ ተመርጠው በመንፈስ ቅዱስ ተሹመው በሀገረ ስብከት የሚመደቡ አባቶች መጠንቀቅ የሚገባቸው ለመንጋውም ለራሳቸውም ለሌላውም የሚጨነቁ መሆን የሚገባቸው መሆኑን ሌላ ነጥብ ነው። ጳጳስ ምን አይነት ተግባርና ኃላፊነት እንዳለበት የሚጠቁመው ደግሞ ሁላችሁንም ሳስተምር 3 ዓመት ሙሉ ሌትም ቀንም እንባዬ እንዳልተገታ አስቡ የሚለው ነው። ጵጵስና የሚሾሙ አባቶች ኃላፊነታቸው ሰማያዊ መሆኑን ከተረዱ ትጋታቸው ይጨምራል። ምርጫው በሰው ቢሆን እንኳን የሚሰጣቸው ሹመት ሰማያዊ ነው። ልዩ ልዩ ተግባራት ፈጽመው ፈቃደ እግዚአብሔርን እየጠየቁ የምዕመናንን የየአካባቢያቸውን ሕዝብ ይሁንታ የሚያገኙ መሆን ይገባቸዋል። በመንግስት ጫና ወይንም ለተወሰነ አካባቢ ተቆርቋሪ ነን የሚሉ ወገኖችን ፍላጎት ለማሟላት አስበው ብቻ ለሲመቱ የማይመጥኑትን መሾም ቤተ ክርስቲያንን ከማትወጣው ችግር ውስጥ መክተት ነው። በጎደሉት ብቻ ሳይሆን ምንም በሌለባቸው አህጉረ ስብከት አባቶችን ሾሞ መመደብ ጥያቄ ውስጥ የማይገባ ከሆነ የሚሾሙ አባቶች ሲመረጡ ጥንቃቄ ማድረግ የግድ ነው። የሰውን ልጅ ሁሉ መርቶ ወደ መንግስተ ሰማያት እንዲያገቡ እንጂ አምላካቸውን ትተው መንግስትን የሚደግፉ ከሚመጣውና ከሚሄደው ጋር እየተጣመሩ ቅድስት ቤተ ክርስቲያንን ለመከራ የሚዳርጉ ግለሰቦች ቆብ ስለጫኑ ብቻ ወይንም ጳጳስ ያልተመደበባቸውን አካባቢዎች ቋንቋ ስለተናገሩ ብቻ ጵጵስና መመረጥ የለባቸውም። እንዲህ ያሉ ሰዎችን መምረጥ ቅድስት ቤተ ክርስቲያንን ብቻ ሳይሆን ዛሬ መፍትሄ ነው ብሎ ጫና የሚያደርገውን መንግስትንም ከማይወጣው ማጥ ውስጥ የሚከት መሆኑን መረዳት ይገባል። ሃይማኖታቸው የሚፈቅደውን የሃይማኖት ትምህርት ቀኖናና ስርዓት ለወጣቶች በማስተማር ሀገሩን የሚወድ ለመንግስት የሚታዘዝ ስራ ወዳድ ትውልድ እንዲተካ ከመስራት ይልቅ ነውጥና ነፍጥ የሚናፍቃቸውን ሰዎች ማስመረጥ ማጣፊያው ያጥራል። መንግስት በሃይማኖት ጉዳይ ጣልቃ የማይገባ መሆኑ በህገ መንግስት ስለተደነገገ ጣልቃ መግባት እንደሌለበት ታውቋል። ጣልቃ መግባት ቢኖርበት እንኳን ሰውን ለድህነት ለማብቃት አደራ አለብን ያሉ የሃይማኖት ተቋማት ትውልዱ በስነ ምግባር የታነጸ ስራ ወዳድ ከልዩነት ይልቅ አንድነት የሚናፍቀው እንዲሆን እየሰሩ መሆን አለመሆናቸውን ለመከታተልና ለመቆጣጠር ነው። በስነ ምግባር የታነጸና ስራ ወዳድ ትውልድ ሲተካ ሀገርን በሚገባ መምራት ይቻላል። መንግስትም ጣልቃ በመግባት ማገዝ ካለበት በዚህ በኩል ነው ብለን እናምናለን። የመንግስትን ፈቃድ ይፈጽማሉ የተባሉ ሰዎች ከተሾሙ በኋላ ነገ ፈቃዱን ለመፈጸማቸው እርግጠኛ መሆን አይችልም። የፖለቲከኞችን ፈቃድ ለመፈጸም በመንፈሳዊ መንበር ላይ የሚሾሙ ግለሰቦች ቢኖሩ እንኳን የሚሾሙት ነቀፋና ነውር ካለባቸው የሚመደቡባቸው አህጉረ ስብከት ምዕመናን አባትነታቸውን አምነው አይቀበሏቸውም። አባትነታቸውን አምነው የማይቀበሏቸው ከሆነ ሊፈጠር የሚችለውን ችግር አስቀድሞ መገንዘብ አስተዋይነት ነው። አባትነት በጦር መሳሪያ አስገድዶ እንዲቀበሉ ማድረግ ደግሞ አይቻልም። ይህን ለማድረግ ቢሞከር እንኳን ከእንደነዚህ ያሉ አባቶች ጋር ቀርበው የሚሳለሙ፣ በእጃቸው ምስጢራትን የሚካፈሉ፣ እንደ አባት ተቀብለው ለችግራቸው መፍትሄ ይሰጡናል ብለው የሚያማክሯቸው አካባቢዎችን ለማልማት የሚተባበሯቸው ምዕመናንን ማግኘት አይቻልም። አባቶቻችን ለሹመት የሚሆኑትን በተመለከተ የተማረና ግብረ ገብ የሆነ ይሾም የሚል ስርዓት ከወጡ በኋላ ሁለቱንም የሚያሟላ እንደማይገኝ ሲረዱ ምግባር ባይኖረውም የተማረ ከተገኘ ይሾም፣ ምግባሩን ውሎ አድሮ ይሰራዋል፣ በትምህርቱ ግን መናፍቃንን ተከራክሮ ይረታል። ግብረ ገብ ከተገኘ ባይማርም ይሾም፣ በጸሎቱና በመንፈሳዊ ሕይወቱ ምዕመናንን ይጠቅማል፣ ሰውንም ከእግዚአብሔር ያስታርቃልና በማለት ስርዓት የሰሩት ያለ ምክንያት አይደለም። በጥንቱ ዘመን እንዲህ ያለው ስርዓት ተግባራዊ ከተደረገ በእኛ ዘመን ደግሞ ከዚህም በላይ ጠለቅና ጠበቅ ያለ መስፈርት አውጥቶ ተግባራዊ ማድረግ ቅድስት ቤተ ክርስቲያንን ብቻ ሳይሆን መንግስትንና የሌሎች የእምነት ድርጅቶችን ይጠቅማል እንጂ አይጎዳም። ያልተማረውና ነውጠኛው አባት ተብሎ ቢሾም ለቅድስት ቤተ ክርስቲያን ብቻ ሳይሆን ለመንግስትም ሆነ ለሌሎች አካላት ችግር እንደሚፈጥር መታወቅ ይኖርበታል። አስቀድመን እንደገለጥነው አባቶች ለኃላፊነት የሚሾሙት የመንግስትን ፈቃድ ለመፈጸም ሳይሆን የአምላክን ቃል ወደ ተግባር ለመቀየር በመሆኑ ምዕመናን አምነው የሚቀበሏቸው መሆን ይገባቸዋል። ትህትናቸውና ምግባራቸው የተመሰከረላቸው መርጦ መሾም የሚገባውም ለዚህ ነው። እንዲህ ማድረግ ከተቻለ መንግስትም ተጠቃሚ ይሆናል እንጂ በምንም መልኩ ተጎጂ ሊሆን አይችልም። ተናግረው የሚሰሙ፣ ሰርተው የሚያሳዩ የሰላም ሐዋርያ የሆኑ አባቶች ቢሾሙ በምንም አይነት ታምር መንግስት ከሳሪ ሊሆን አይችልም። ሁልጊዜ ዋጋ የሚያስከፍለው ነውጠኞች ምድራዊን ብቻ ሳይሆን ሰማያዊን ስልጣን ሲይዙ ነው። አባቶች ለጵጵስና የሚሾሙት ሰማያዊን አምላክ በማገልገል የሰውን ልጅ ሁሉ ለድነት ለማብቃት በመሆኑ እንዲህ ያለው ኃላፊነት የሚሰጠው ደግሞ ትሁት ለሆነ፣ ራሱን ለገዛ፣ ከራሱ ይልቅ ሌሎችን ለሚያስቀድም፣ በጎቹን ለመጠበቅ ለማይታክት አባት ነው። ውድ የጊዜ ቲዩብ ቤተሰቦች፣ እንደምታውቁት ቅድስት ቤተ ክርስቲያንን ጠብቋት ለዘመናት የኖረው በእንደዚህ ያለው አምላኬ ስትመራ መኖሯ እንጂ ከዚህ ስርዓት ውጭ ብትመራ ኖሮ በመጀመሪያው 100 ዓመት በጠፋች ነበር። የቤተ ክርስቲያን ጸሎቷ ሀገር እንደሚጠቅም ሁሉ ሐዘኗም ሀገር ስለሚጎዳ ከሊቅ እስከ ደቂቅ መረባረብ የሚኖርብን ቅድስት ቤተ ክርስቲያን ከአማናዊ ሕግ እንዳትወጣ ነው። ዘመን እንዳመጣው ዘመን በሚወስደው ጊዜያዊ ፈተና ተገፋፍቶ የማይሆን ውሳኔ መወሰን በእግዚአብሔር ብቻ ሳይሆን በታሪክም ተጠያቂ ስለሚያደርግ መጠንቀቅና ቀኖና ቤተ ክርስቲያን የሚያዘውን፣ በሀገር ላይ በረከት የሚያወርደውን፣ በየጊዜው ለአምባጓሮና ብጥብጥ ምክንያት የማይሆነውን ተግባር መፈጸም ይገባል። ክርስቲያኖችም ሀሳብ መስጠት ካለብን ቅድስት ቤተ ክርስቲያንን የሚጠቅመውን እንጂ የሆኑ አካላት የሚደሰቱበትን እኛም የማይሆን ነገር ተናግረን ስናፍርበት የምንኖረውን መሆን የለበትን ብለን እናምናለን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።